ሰላም ሰላም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙማሄር ቤተሰቦች እንዴት ናችሁልኝ? ሰላም ሰላም ብያችኋለሁ። ሰላማችሁ ብዝት ይበል በያላችሁበት። ገባ ገባ በሉ፣ like share እያደረጋችሁ አብረን እንቆያለን። እንዴት ናችሁልኝ? ሰላም ናችሁ ወይ? ሳምንቱ እንዴት ነበር? እንዴት ቆያችሁ? አልተናፈቃችሁም? እሺ፣ ያው በተዘዋዋሪ ተናፍቃችኋል ማለት ነው። እናንተ ግን አናፍቁም። እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ገባ ገባ በሉ። ዛሬ ለየት ያለ እንግዲህ ከእስከ ዛሬ ቪዲዮቼ ለየት ያለ ወጣ ያለ ለእህቶቼ የማልሆነው የለኝ። እኔ ለእናንተ እኔ ለእኔ የጠቀመኝን ነገር፣ እኔ የተጠቀምኩበትን፣ እኔን ያስደስተኝን ነገር እናንተንም እንዲያስደስታችሁ ስለምፈልግ ዛሬ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ፍትፈታ አይደለም ዛሬ ፍትፈታ ምናምን አይደለም ውዶቼ። ምንድን ነው ልትሉ ትችላላችሁ። እሱ ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ምን ይመስላችኋል? ምስሉ ላይ እንደምትመለከቱት እንግዲህ አብዛኛውን ጊዜ ታውቃላችሁ social media ላይ የተለያዩ ቅባቶች ይመጣሉ ለፀጉራችን፣ የተለያዩ ዘይቶች፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ እየተባለ ሁሉም በመሰለው፣ ሁሉም በሚያውቀው፣ ሁሉም በሚችለው እየተናገረው እየመከረው ሁሉ መካሪ፣ ሁሉ አስተማሪ፣ ሁሉ ዶክተር ሆኗል። ስለዚህ እኔ ስለምን ይቅርብኝ፣ ዛሬ ዶክተር ብሆን እኔስ ምን ይጠላብኛል እንዴ? እኔ ምን ችግር አለው? እኔም ልሆን ብዬ መጥቻለሁ ማለት ነው። እኔ ግን እንግዲህ በርበሬና ሽሮ ቀረሽ ቅመማ ቅመም ጨምሮ አልልም፣ ወላኪን የተዘጋጀ ከማንኛውም ሱቅ የሚገኝ የሚያለሰልስ ልክ እንደ ቅቤ በሉት። ቅቤ አንደኛ አናታችሁን ያርሳል፣ ሁለተኛ በተለይ ለኛ ለሀበሾች ፀጉራችን አብዛኞቻችን ከርደድ ያለ ነው፣ ለዛ ያለሰልሳል። እንደዚህ ድርቅ ሲልና ክርድድ ሲል ነው የሚቆማመጠው ማለት ነው። ፀጉራችን እንዳይቆማመጥ ያደርገዋል። እሺ፣ እና ለዚህ ስለሚጠቅማችሁ ሞክሩት ልላችሁ ይዤላችሁ የመጣሁት እንደምታዩት ነው። ምስሉ ላይ የምታዩት ቅባት ወይም ቅቤ በሉት፣ እርግት ያለውም አለ በዘይቱም አለ በፈለጋችሁት። ወላኪን ይሄ በቅቤ መልኩ ያለው በጣም ቆንጆ ነው። ተመታጠባችሁ በፊት ቀደም ብላችሁ ለአንድ ሰዓት ያህል ወይም ደግሞ አዳራችሁ ማታ ተቀብታችሁ ጠዋት ብትታጠቡት ብዙም ሽታም ራሱ የለውም፣ ቆንጆ ነው። ለፀጉራችሁ ልስላሴ እንዲሁም ለፀጉራችሁ እድገት እንዲሁም ለሰውነታችሁ ራሱ ማለት ነው ሀሪፍ ነው እላችኋለሁኝ። ተጠቀሙት። እኔ ምንም ነገር አውቄ አይደለም፣ ይህንንም ለማስተማር ብቆኛ አይደለም፣ ወላኪን ይሄ ተሞክሮ ነው። ተሞክሮ አንዳንዴ ተሞክሮ በራሳችሁ ህይወት የሞከራችሁት ነገር ውጤታማ ያደርጋል። እኔ ለእናንተ የሚጎዳችሁ ነገር አይደለም። ሞክሩት። ሊመቻችሁም ላይመቻችሁም ይችላል። አብዛኛው ሰው የተመቸው ለእኛም ይመቸናል ማለት አይደለም ውዶቼ። ከተመቻችሁ ትሞክሩታላችሁ፣ ካልተመቻችሁ ተውት እላችኋለሁኝ። እና ይሄ ነው ይዤላችሁ የመጣሁት ዛሬ። እና like share እያደረጋችሁ ይሄንን ቅባት መሞከር ትችላላችሁ እላችኋለሁ ውዶቼ። አብዛኛዎቻችን እኔ በነገራችን ላይ ከሁሉም በፊት የምነግራችሁ ነገር ማንኛውም ቦታ ላይ ይሄን አድርጉ ተብሎ የተለቀቀ ነገር ተሞክሬ አላውቅም። በእርግጥ ሁሉም አይጠቅምም አይባልም። አንድ ሰው የሰራውን ሞክረን ታልጠቀመን። እሺ ውዶቼ፣ ልክ እንደነገርኳችሁ ማለት ነው እንግዲህ በመሀል እየቆራረጥኩ ነው የምመጣው። በመሀል እየተጠራሁም እየሄድኩም ለዚች ለ10 ደቂቃ ራሱ እየተጠራሁ እየሄድኩ እየመጣሁ ነው የምሰራላችሁ። እንደዚህ እኮ ለእናንተ ደፋ ቀና ብዬ እየሰራሁ እናንተ ደግሞ like እና subscribe ብታደርጉ ምንም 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 የሚቀንስባችሁ ነገር የለም። የሚቀንስም ካለ እንግዲህ እጥፍ ድርብ አድርጎ በወጣ ይተካ ነው የምንለው እና እላችኋለሁኝ። ሁሉንም ለምሳሌ ለፀጉራችን በጣም ሲቆማመጥ ሲረግፍብን፣ በተለይ ተግንባራችን የሚሸሽብን ምናምን ብዙ መፍትሄዎች አሉ። እነሱን ደግሞ ሰራላችኋለሁ። እንግዲህ ዶክተር ከሆንኩ አይቀር ሰፋ ባለ መልኩ እንግዲህ ማብራሪያውን በተሞክሮ ይሆናል ማለት ነው። ምክንያቱም ውጤት እንኳ ባታገኙበት እሷ የምታወራው ዝም ብላ ምናምን እንዳትሉ ማለት ነው። የዛሬው በተሞክሮ ነው፣ ከእውቀት አንፃር አይደለም እላችኋለሁ። ይሄ የሀገራችን ቅቤ በሩስ ቅቤ ታውቃለች። በነገራችን ላይ ህንድ ውስጥ የሚገኝ አብዛኛውን የህንድ ፀጉር ተፈጥሮ ነው። በእርግጥ በዛ ላይም ደግሞ ግን በጣም ቆንጆ ያደረገላቸው ይሄ ቅባት እነሱ ዘንዳ በደንብ አለ በሰፊው። ሲጀመር ጁዝል ህንድ ነው ስሙ፣ ጁዝል ህንድ ያኔ የህንድ ዘይት ነው እና በጣም ቆንጆ ነው ማለት ነው። እነሱን ታውቃላችሁ ፀጉራቸው በጣም ነው የሚያምረው፣ ውበት አለው ፀጉራቸው። ይሄ ዘይት ደግሞ አብዛኛውን ጊዜ የሆነ እንትን ነበር በፈሳሽ መልኩ በጣም ሽታ አለው። ሽታው አይዘለቅም እንጂ በጣም ቆንጆ ነበረ። ይሄ ግን ሽታ የለውም። ሽታው ብዙም አይረብሽም። ታላችሁም ግን ማታ ተቀብታችሁ ጠዋት ታጠቡ፣ ወይም ደግሞ ሻወር ልወስዱ አንድ ሰዓት ወይም 30 ደቂቃ የሚሆን ተቀብታችሁት ከዛ መታጠብ ትችላላችሁ እላችኋለሁኝ። ምክንያቱም ዋናው ነገር ለፀጉራችሁ እላዩ ላይ ማስቀመጡ 4 ቀን 5 ቀን ሳምንት ማስቀመጡ ሳይሆን ለውጡ ትንሽ ለተወሰነ ሰዓት ለተወሰነ ደቂቃ አስቀምጣችሁ ስትታጠቡትም ችግር አያመጣም ማለት ነው። ጥቅሙ ወደኛ እንትን ታለ በኋላ ታጠቡት ታጠቡት እንግዲህ ልብሳችሁን ከምታቆሽሹ ማለት ነው ውዶቼ። ዶክተር ብቸግር ሆኛለሁ ለዛሬ፣ ይቅርታ አድርጉልኝ። እንግዲህ ያለ እውቀት የገባሁት ማለት ነው። ግን ምንም ማድረግ አይቻልም። እንግዲህ ለሴቶችዬ ደካማ ጎናቸው ፀጉራቸው፣ ፀጉር በተለይ ፀጉር አበሻ ላይ ተፈታተነን እኮ ተፈታተነን። በተለይ የአረብ ሀገርማ መጥልጥ ከሙቀቱ ጋር ውሃውን በቃ ስንቱ ስንቱ ስለ ፀጉሩ ወየው የማይል የለም። Comment ላይ ብታዩ ፀጉር እየረገፈ ተግንባሬ እየሸሸ እየተቆማመጠ ድርቀት አለው ምናምን ይላሉና ለድርቀትም የሚቆማመጠው በድርቀት ነው ብያቸዋለሁ አይደለም። በጣም ሲደርቅ ነው መቆማመጥ የሚጀምረውና ለዛ ለዛ ነገር ሀሪፍ ነው ብዬ ነው የማስበው ውዶቼ። እንግዲህ ተጠቀሙት እና እናየዋለን። እስኪ ለውጡን ትነግሩኛላችሁ በ comment። ቶሎ ለውጥ አይመጣም። የሆነን ነገር በአጭር ጊዜ ለውጥ ይምጣ ብትሉ የማይሆን ነገር ነው። በአጭር ጊዜ ለውጥ አይመጣም። እሺ ለውጥ ቀስ በቀስ ቀስ በቀስ በሂደት አንዴ ሁለቴ ተጠቅማችሁት ነው። አንዴ ሁለቴ ስላችሁ አንድ አንድ ገዝታችሁ ደግሞ ድጋሚ ቢያንስ ወይ አንድ እስከሚያልቅ ቢያንስ ይሄ ትልቁ እስከሚያልቅ ድረስ በትዕግስት ተጠቅማችሁት ለውጥ የሚመጣው ከዛ በኋላ ነው እንጂ ወዲያው በወዲያው ለውጥ አልመጣም ብላችሁ ወቀሳ ከሰሳ ራሳችሁም ደግሞ ያንን ትታችሁ ሌላ ዘይት እንደዛ አታድርጉ። ተረጋጉ። አጠቃቀሙን በስነ ስርዓት በተነገራችሁት መሰረት አድርጉ። በትዕግስት ጠብቁ። ምክንያቱም ፀጉር ዝም ብሎ በአንድ ቀን፣ በሁለት ቀን፣ በሳምንት፣ በወር ለውጡን አታውቁትም። ለውጥ ሊመጣ ይችላል፣ ለእናንተ አይለያችሁም ማለት ነው። እና ጫፍ ጫፉ ተደረቀባችሁና እየተቆማመጠ መንታ መንታ ከሆነ መቁረጥ ትችላላችሁ። ጫፍ ጫፉን ቆረጥ ቆረጥ አድርጉለት። ወደ ላይ መንታ መንታው ላይ ድረስ ከመድረሱ በፊት ማለት ነው። ወደ ላይ ድረስ ከደረሰ በጣም ፀጉራችሁ ይጎዳዋል። እሱ ነው የሚቆማምጥባችሁ ማለት ነው። መንታ መንታ የሚሆነው ደግሞ በድርቀት ሰዓት ነው። ሲደርቅ ፀጉራችሁ ከአቅም በላይ ሲደርቅ እንደዛ ይሆናል እላችኋለሁኝ። ከመድረቁ በፊት እናንተ ተንከባከቡት። ታጥባችሁ ሳይደርቅ በዘይት ወይ በሆነ በምትጠቀሙት ቅባት እንትን ማለት ውሃው ሳይደርቅ ማለት ነው። ብትችሉ ብትችሉ በፎጣ ባታዳርቁት አሪፍ ነው ፀጉራችሁን። ምክንያቱም ባዳረቃችሁ ቁጥር ፎጣው ላይ እንኳን የሚወጣውን ፀጉር አይታችሁታል። በጣም ነው ምጥጥ የሚያደርገው ማለት ነው። እና እንደዛ እላችኋለሁኝ። እንግዲህ ዛሬ መድረኩ ለእኔ ተለቋል። ለራሴ ልተንፍስባችሁ ብዬ ነው የፈለኩትን ነገር የመናገር እድል ተተሰጠኝ ይሄን እድል ልጠቀምበት። ለምን ታለፈው በኋላ ከሚቆጨኝ ዛሬ የፈለግኩትን ነገር ተናግሬ ልተንፍስ ልተንፍስ፣ ሳምንት ድረስ ላልተነፍስ ስለምችል አሁን ልተንፍስባችሁ ብዬ ነው። እና እንደዛ እላችኋለሁ ውድ ቤተሰብ። እንግዲህ ሰው በሚያውቀው ሰው የሰው ልጅ እውቀት ራሱ ተቤተሰብ ወደ ልጅ፣ ተልጅ ወደ የጎረቤት እንደዚህ እያለ እየተላለፈ የሚመጣው በመሞከር ነው። አብዛኛው በትምህርት ብቻ አይደለም። በሳይንስ የተጠና ነገር ራሱ አንዳንዴ ከተሞክሮ ጋር አንድ የሚሆንበት አጋጣሚ አለ። ዋናው ደግሞ በራስ ላይ ሞክሮ ለውጥ የተገኘበት ነገር ለእናንተ ይጠቅማል ማለት ነው። ያው ግን ግዴታ በቪዲዮ ወጥቼ መቼም ፀጉሬን እየተቀባሁ አላሳያችሁም። ይሄ normal ነው። የተለየ ነገር የተደበለቀበት ነገር የለም። የታወቀ ነው። ጽድት ያለ ከሱቅ የሚገኝ ገዝታችሁ መጠቀም ብቻ ነው። ሌላ ምንም ስራ የለውም። ብራችሁ ይጨነቅ። እሺ መዲያምንም ቢሆን አስገዙ። እንግዲህ ደግሞ ጠፍታችሁ የምትሰሩም ካላችሁ ወጥታችሁ ግዙ። በቃ በቻላችሁት የትኛውን ቦታ ይገኛል ብዬ ነው የማስበው ውዶቼ። እንግዲህ ይህን ያህል ታልኳችሁ አስረዘምኩባችሁ መሰለኝ። ብዙ አወራሁ፣ ብዙ አወራሁ እና ብዙ ስላወራሁኝ ስለ ቅባቱ ከዚህ በላይ ብዙ ነገር ይባልለት ቢባልለት ይገባዋል ብዬ ነው ያለ ኃይሌን አሟጥጬ የተናገርኩ ያለሁት፣ ያለ እውቀቴን፣ ከእውቀቴ አንጻር ያለችኝን እውቀቴን ሁሏንም ጥፍጥፍ አድርጌ ነው የምነግራችሁ። ለምን ይቅርባችሁ፣ ለእናንተ ያልሆነው ጥንቅር ብሎ ይቅር እያልኩኝ እላችኋለሁ። እና like አትርሱ አትርሱ አትርሱት። እንዲሁም ደግሞ subscribe አድርጉ። እንግዲህ በየጊዜው ከእውቀቴ አንጻር የምለቅላችሁ ቪዲዮ እንዲደርሳችሁ ቤተሰብ ሆኑ እላችኋለሁ ውዶቼ። ቅባቱን ደግሞ ተጠቅማችሁ ለውጥ ስታገኙ በ comment አሳውቁኝ። እንዲሁም ተጠቅማችሁበት ከዚህ ቀደም የምታውቁ ልጆች ካላችሁ እናንተም ደግሞ አንዳንድ ነገር በሉ comment። አዎ ጥሩ ከሆነ ጥሩ ነው፣ አይ ይሄ ነገር ጥሩ አይደለም ካላችሁ ጥሩ አለመሆኑን ያልሆነበትን ምክንያት አያስቀምጡ ማለት ነው። ለዚህ ቪዲዮ ለዚህ ቻናል አዲስ ከሆነ subscribe አድርጉ። ለዚህ ቪዲዮ ደግሞ 1000 like፣ 1000 like እኮ ቀላል ነው ለእናንተ ማለት ነው። ስለዚህ 1000 like እፈልጋለሁ ለዚህ ቪዲዮ ማለት ነው። እስኪ ያለው መጨረሻችሁን